Okay, so ዛሬ አሁን የምናየው በዚህ ውስጥ setting ውስጥ ገብተን ስለ ኮምፒውተር Windows 10 አጠቃቀም ላይ እንግዲህ እንዴት እንጠቀማለን በሚል ርዕስ ነው እንግዲህ እስካሁን ድረስ እየተወያየን ያለ ነው። ስለዚህ በዚህ ክፍል ላይ ባለፈው ክፍል ላይ ስለ ባትሪን እንዴት እንቆጥባለን፣ የኮምፒውተር ባትሪ፣ የላፕቶፕ ባትሪ እንዴት እንቆጥብ እንችላለን የሚለውን አይተናል። በሚቀጥለው ደግሞ አሁን ምንድነው እዚህ ላይ የምናየው የ power and sleep ይሄ አስተዳደር። እንግዲህ power ማለት የኮምፒውተር መነሻ ወይም የኮምፒውተር መሰረት ነው ማለት ነው። Power ከሌለ system ኡ ሊሰራ አይችልም። Okay፣ ስለዚህ ወደ power እንግባና እንዴት እንደሚሰራና እንዴት ማስተካከል፣ እንዴት የ power ን መቼቱን ማስተካከል እንዳለብን የሚያሳይ part እናያለን። ስለዚህ የመጀመሪያው power system ውስጥ ስንገባ screen የሚል አለ። ስለዚህ screen ይሄ ለእናንተ information ወይም ለእኛ information ን display የሚያደርግ screen ከስንት ደቂቃ በኋላ ባትሪ ሲጠቀም፣ አሁን ሁለት አማራጭ አለ። አንደኛ ኬብል ተሰክቶ፣ አሁን ለምሳሌ እዚህ ምልክት ላይ የሚያሳየው ኬብል አልተሰካም። Okay፣ እዚህ ላይ አሁን ኬብል ተሰክቷል። ስለዚህ charge ሲያደርግ ምን ያክል እንዴት ነው መሆን ያለበት? ወይም plug in ማለት ምንድነው? Charge እያደረገ በስንት ደቂቃ መዝጋት እንዳለበት፣ ደግሞ charge በማናደርግበት ጊዜ ባትሪ ስንጠቀም ምን ያክል ጊዜ መጠቀም እንዳለብን የሚያሳይ ነው ማለት ነው። Okay፣ ስለዚህ ይህንን ስንመለከት የመጀመሪያው charge እያደረገ ሳይሆን እንዲሁ የራሱ ባትሪ እየተጠቀመ screen ኑ ከ5 ደቂቃ በኋላ ይዝጋ የሚለው ነው። ስለዚህ ይሄንን ወይ ከ10 ደቂቃ፣ ለምሳሌ ቶሎ ቶሎ የሚዘጋ ከሆነ ደግሞ ቶሎ እንዲዘጋ ከፈለግን ወደ 5 ደቂቃ መቀየር እንችላለን ማለት ነው። ይሄ የኛ ነው። ስለዚህ ደግሞ ተሰክቶ charge እያደረገ በስንት ደቂቃ screen ኑ ራሱን dim መሆን አለበት ወይም መጥፋት አለበት የሚለው እዚህ ላይ setting ኡን እናስታ ከ15 ደቂቃ። አንዳንድ ለምሳሌ presentation እያወራችሁ ለምሳሌ screen ኑ immediately የሚዘጋ ከሆነ ይሄንን setting ማስተካከል ይቻላል። Okay፣ totally hibernate ወይም sleep የሚያደርግበት ጊዜ አለ እና ኮምፒውተር totally፣ ስለዚህ ባትሪ የራሱ ባትሪ እየተጠቀመ ከ5 ሰዓት በኋላ sleep ማድረግ ይችላል ብዬ ነው እኔ እንግዲህ setup ያደረኩት። እና ሌላ ደግሞ charge እያደረገን በ5 ሰዓት በኋላ እናንተ እዚህ ላይ sleep never ካላችሁ በፍጹም 24 ሰዓት አይዘጋም ማለት እናንተ ብትጠቀሙም ባትጠቀሙም፣ ግን ለ system ኣችሁም ለኮምፒውተራችሁም rest ያስፈልጋልና ስለዚህ ሰዓቱን set አድርገን በስንት ሰዓት ውስጥ ለምሳሌ መዝጋት እንዳለበት የሚያሳይ እዚህ ላይ setting ኡን ማስተካከል፣ ተሰክቶ ለምሳሌ charge እያደረገ ከ4 ሰዓት በኋላ መዝጋት ይችላል የሚለው ነገር ነው እኔ እዚህ setup ያደረኩት። Okay፣ እዚህ ላይ ተጨማሪ፣ okay፣ additional ወይም ተጨማሪ መቼቱን ለማስተካከል እዚህ ውስጥ እንገባና እዚህ የተለያየ መቼቶችን እንግዲህ ለባትሪ ማዘጋጀት እንችላለን ማለት ነው፣ ወይም መቀየር እንችላለን። ስለዚህ እዚህ power setting mode ለምሳሌ power ሁለት አለ። Balanced የሚለው ምንድነው? እዚህ ላይ background ላይ ምንድነው? እያንዳንዱ የ background process ወይም ሂደቱ አይቋረጥም። ግን ምንድነው balanced ማለት ምንድነው? ሌላ የራሱ የ power plan ን መጠቀም እንችላለን። ሌላ ደግሞ ምንድነው ሁለተኛው፣ አንደኛው ይሄ ነው። ሁለተኛው ደግሞ ምንድነው? Power save mode ሆኖ ራሱ የራሱ የሆነ power እቅድ ወይም የኃይል እቅድ የማዘጋጀት እንችላለን ማለት ነው። ስለዚህ እዚህ ላይ የሚታየው ምንድነው? Power saving mode ላይ ለምሳሌ screen አንደኛ ሁለት ምልክት አለ። ይሄ የራሱ ባትሪ ሲጠቀም ማለት ነው። ይሄኛው ደግሞ ምንድነው? Plug in charge እያደረገ በስንት ሰዓት መዝጋት እንዳለበት። ስለዚህ additionally እዚህ መዝጋት መክፈት እንችላለን ማለት ነው። Okay፣ ከዚህ እዚህ ላይ ደግሞ brightness ለምሳሌ መቀነስ እዚህ ላይ apply ካደረግን በኋላ ነው እንግዲህ የሚሰራው። ስለዚህ ተሰክቶ brightness እንዴት መሆን አለበት፣ የራሱ ባትሪ ላይ brightness ኡ እንዴት መሆን አለበት የሚለው እዚህ ላይ set ማድረግ እንችላለን ወይም ማስተካከል እንችላለን። ከዛ ተጨማሪ ግን change advanced power setting የሚለው ላይ ውስጥ ገብተን እዚህ ላይ ተጨማሪ ብዙ ዝርዝር ሀሳቦች ውስጥ ገብተን እንችላለን ማለት ነው። አሁን battery power saving required password start ሲያደርግ ወይም system ኡ ሲጀምር password ይቀበል ወይ አይቀበል ይቀበል የሚለው እናንተ set ማድረግ ትችላላችሁ። Hard disk እንዴት ይሁን? Hard disk ለምሳሌ power saving mode ከ5 ደቂቃ በኋላ ይዝጋ active ይሁን። Internet Explorer ይዝጋ active ይሁን። JavaScript timer ለምሳሌ frequency እንደገና timer የሚሰጥ time የሚሰጥ እንዴት ይሁን። Background setting ለምሳሌ እንዴት ለምሳሌ slide show ላይ አድርጋችሁ አስቀምጣችሁ ቢሆን እንዴት ነው የሚያደርገው? So እዚህ ላይ እያንዳንዱ ዝርዝር አለ ማለት ነው። ስለዚህ wireless adapter ለምሳሌ wireless card power ኡ screen ኑ ሲዘጋ ይዘጋል ወይስ ይቀጥላል? ይሄ እናንተ ናችሁ ማስተካከል መስጠት የምችሉት። ሌላ ለምሳሌ sleep ሲያደርግ ምንድን ነው የሚያደርገው? ለምሳሌ allow የሚያደርገው hibernate ነው እነዚህ ነገሮችን የራሱ የሚነሳበት time፣ ለምሳሌ hibernate ካረገ በኋላ ከ5 ሰዓት በኋላ ራሱ እንዲጀምር ደግሞ ካሰባችሁ እያንዳንዱ ነገር set ማድረግ ትችላላችሁ ማለት ነው። Universal serial bus USB፣ ለምሳሌ እነዚህ flash ምናምን የምንሰካበት ጊዜ power ኡ sleep ሲያደርግ ያን recognize ያደርጋል ወይስ አያደርግም? ይህ graphics display፣ ለምሳሌ Intel graphics display አለ። Power button ምን ያደርጋል? ለምሳሌ PCB እንዴት ያደርጋል? CPU እንዴት ያደርጋል? መልቲሚዲያ ባትሪዎች፣ እያንዳንዱ ነገር እዚህ ላይ ነው ማለት ነው setting ማድረግ የምንችለውና ብዙ የራሱ power plan እዚህ ክፍል ላይ አለ። ይሄንን additional አርጋችሁ ስትገቡ በተጨማሪ ደግሞ እዚህ ላይ shortcut አለ ማለት ነው። እዚህ ላይ እየገባን እያንዳንዱ ነገር መቀየር እንችላለን። ይሄ ምንድነው? የ power and sleep setting የሚለው የ Windows 10 አጠቃቀም ውስጥ ያለው ክፍል ነውና ስለተከታተላችሁ አመሰግናለሁ። በሚቀጥለው ስለ storage part ዘርዘር ባለ መንገድ እናያለን። መልካም ቆይታ ይሁንላችሁ። ቻው።